የከፋራ ጾም አለብኝ፣ እየጾምኩም ነው። የአረፋ ጾም ሲደርስ የከፋራውን ጾም አቋርጬ የአረፋውን ጾም መጾም እችላለሁ ወይ የሚል ጥያቄ ነው። አከታትሎ መጾሙ ግዴታ የሆነን የከፋራ ጾም መሀል ላይ ማቆም ወይም ማቋረጥ የሚቻለው መጾሙ የማይቻል ቀን ከገጠመ ነው። ለምሳሌ የዒድ ቀን ቢገጥም አሊያ ደግሞ መጾም የማይቻልበት ሁኔታ ላይ ቢሆኑ፣ ሴት ልጅ የወር አበባ ደሟ ቢመጣ፣ አሊያ ደግሞ ከልክ በላይ ታሞ መጾም ባይችሉ ወይም ደግሞ ለመሳፈር ተገደው በበቂ ምክንያት ቢሳፈሩ አቆመው ካቆሙበት መቀጠል ይቻላል። አማ ለሱና ጾም ብሎ ማቆም ተገቢ አይደለም፣ ማከታተሉን ያቋርጠዋል። ስለዚህ ዘጠነኛው የአረፋ ቀንም ቢሆን ከፋራውን መጾም ነው ግዴታ የሚሆነው። የአረፋን ቀን ለመጾም ማሰብና መነየቱ ፈርድ ግዴታ የሆነ የከፋራ ጾም ስላለ ብለው ከሆነ የተዉት ራሱን የቻለ የሚያስገኘው አጅር ይኖራል። ሌላኛው ጥያቄ አባቴን ለሐጅ ላመጣ አስቤ ነበረ። በእጅ ያለኝ ገንዘብ ስላልበቃኝ አረቦችን እርዱኝ ብዬ የጎደለውን ሞልተውልኝ አባቴን ባመጣው ሐጁ ተቀባይነት ያገኛል ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ልመና በዲናችን የተከለከለ ነው። የግድ ከሆነ ምስክሮች ከተሟሉ ከአቅም በላይ ለሆኑ ጉዳዮች እርዳታ መጠየቅ የሚቻልበት ሁኔታ አለ። ይሄም መስፈርት አለ። ንብረቱ በድንገት የወደመበት ሰው፣ ሁለት ጎሳዎች ተጣልተው መሀል ላይ ደም ፈሶ ወይም ንብረት ወድሞ የፈሰሰውን ደም የወደመውን ንብረት እኔ እከፍላለሁ ብሎ ኃላፊነት ውስጥ የገባ ሰው ኢላ ገይሪ ዛሊክ ከሰዎች እርዳታ ጠይቆ ያወጣውን ወጪ ሰዎች ሊመልሱለት ይችላል። ወይላ ማንኛውም ሰው እጅ ባጠረው ቁጥር ሊለምንና ሰውን ሊያስቸግር አይገባው። እንደዚሁ ደግሞ ሐጅ የሚወጅበው አቅም ያለው ሰው ላይ ነው። ሊመን እስተጣዐ ኢለይሂ ሰቢላ ተብሏል። ሐጅ ሄዶ እስኪመለስ ድረስ የሚያስፈልገውን ወጪ የቤተሰቡን ወጪ የመሸፈን አቅም ያለው ሰው ላይ ነው ሐጅ የሚወጅበው። ሆኖም አባትን ሐጅ ለማስደረግ ብሎ ዲኑ የከለከለው ልመና ውስጥ መግባት ተገቢ አይደለም። ሌላኛው ጥያቄ አንዲት ባሏ የሞተባት እህታችን 4 ወር ከ10 ቀን ድረስ ምን ምን መከልከል እንዳለባት ብታውቅም አረቦች ቤት ገብታ መስራት ትችላለች ወይ የሚል ጥያቄ ነው። የባሏን ሞት የሰማችው እዛው የኖረች በምትሰራበት አሰሪዎቿ ቤት ውስጥ ከሆነ እዛው ቤት ውስጥ እየሰራች ብትኖር ችግር የለው፣ ጌጥና መዋቢያ ነገሮችን ከመተው ጋር። ሞቱን የሰማችው ሌላ ቦታ ከሆነ ግን ዒዳዋና ኢሕዳዱ እስኪያልቅ ድረስ እዛው መቆየት ነው የሚጠበቅባት። ከቤት መውጣትም አይፈቀድላትም የግድ ለሆኑ ነገሮች ለተወሰነ ላጭር ጊዜ ካልሆነ በስተቀር። አላሁማ ኢላ በጭራሽ የምትበላው የምትጠጣውን ካጣች፣ የሚያስፈልጋትን ነገር የሚያቀርብላት ሌላ ሰውን በጭራሽ ካላገኘች ይሄኔ ፈተቁላህ መስተጣዕቱም የቻላችሁትን ያክል አላህን ፍሩ ነው የሚባለው። ሄዳ ብትሰራ እዛው ሆና በተቻላት ያክል ዒዳዋን ብትቆጥር ችግር የለውም ይባላል። አማ የምትበላውን ካላጣች ትርፍ ገንዘብ ለመስራት በሚል ዒዳዋን ትታ ከቤት መውጣት ሌላ ቦታ ሄዳ ስራ መስራት አይፈቀድላትም። ልጆች ካሉባት በጣም ከተቸገረች የሆነ ሰዓት ላይ ወጥታ እየሰራች የተቀረውን ወይም አብዛኛውን ጊዜ ዒዳዋን ቤት ብታሳልፍ ችግር አይኖረው። ይሄን ሁሉ የምንለው ቤት ቁጭ ብላ ምትበላው የምትጠጣውን ካጣችን። ሌላኛው ጥያቄ አባቴ እና እናቴ በእርጅናና በድካም ምክንያት የረመዳን ጾም አልጾሙም። አባቴ አንድ ቀን ብቻ እንደ ጾመ ነው ያፈጠረው። ከፋራው ምንድን ነው? ሚስኪን ማብላት ከሆነ እኔ ከዚህ ብር ልኬ ማብላት እችላለሁ ወይ? አያቴ 2 ዓመት አልጾመችም፣ ከፋራም አላወጣችም። ያለፈውን ረመዳን ከፋራ ሳታወጣ የዚህ ዓመት ረመዳን ገባ፣ ምን ማድረግ ነው ያለባት የሚል ጥያቄ። ሁለቱም በእድሜ መግፋትና በእርጅና ምክንያት ከሆነ መጾሙ ያቃታቸው ለእያንዳንዱ ቀን አንዳንድ ሚስኪን ማብላት ነው የሚጠበቅባቸው፣ መጾም አይወጅብባቸው። የከበዳቸው ግን በህመም ምክንያት ከሆነና ህመሙ ሊያገግም ሊጠፋ ይችላል የሚል ግምት ካለ እስኪሻላቸው ተጠብቆ ሲሻላቸው ቀዳ ብቻ ያወጣሉ። ወላኪን እርጅናን ተከትሎ የመጣ ድካም እንዳይጾሙ አድርጓቸው ከሆነ ለእያንዳንዱ ቀን ላለፉትም ዓመታት ይሁን ቀጣይ ላሉ ዓመታት ለእያንዳንዱ ቀን አንዳንድ ምስኪን ማብላት ነው። አያት ያለፈውን ዓመት ከፋራም ይሁን ቀዳ ሳታወጣ ሌላ ረመዳን መግባቱ እየቻለች ይሄን እስካላደረገች ድረስ ምንም የለባትም።
ከሷ በቀጣይ የሚጠበቀው የሁለቱንም ዓመት ረመዳኖችን ምግቡን ከፋራ ማውጣት ነው። ራሳቸው አቅም ካላቸው እነሱ ቢያበሉ የተሻለ ነው። ራሳቸው የሚያበሉበት አቅም ከሌላቸው ልጆቻቸው፣ የልጅ ልጆቻቸው፣ ዘመዶቻቸው እህል ገዝተው ቢያበሉላቸው ችግር የለም። ለምስኪኖች እህሉን ራሱ እንደ ዘካተል ፊጥር ገዝቶ መስጠትም ይቻላል። እያንዳንዱ ምስኪን ለእያንዳንዱ ቀን አንዳንድ ምስኪን አጥግቦ ማብላትም ይቻላል። ሌላኛው ጥያቄ ወንድ ልጅ መስጅድ በቅርብ አዛን እየሰማ እቤት መስገድ ይበቃለታልን የሚል ጥያቄ ነው። በቂ ዑድር ከሌለው በስተቀር አዛን እየሰማ ወንድ ልጅ እቤት መስገድ የለበትም። በቋሚነት ይሄን የሚያደርግ ሰውም የኢማኑ ሁኔታ ያሰጋል። የሙናፊቅነትን ምልክት ነው። በመሰረቱ ለሶላት ሲሄዱ እንደሚጫጫናቸው ለሰው ብለው እንደሚሰግዱ አላህ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ለሙናፊቆች በጣም የሚከብድ ሶላት ቢኖር ሶላት አልፈጅርና ሶላት አልዒሻ ነው። አንድ የበግ እግር ስጋ ታገኛላችሁ ቢባሉ በዳዴው እንኳ እየተንፋቀቁ ይመጡ ነበር ብላ ነቢ ሰላቱ ወሰላም። ደጋ ቀደምቶችም አንድን ሰው ሶላት አልዒሻ ላይ ወይም ፈጅር ላይ ካጣነው ኢማኑን እንጠረጥረው ነበር ብላ። هكذا የመስጂድ ጎረቤት የሆነ አዛን የሚሰማ ሰው ሶላት የለውም መስጂድ ውስጥ እንጂ ተብሏል። ሶላት አልጀማዓ ዋጅብና ግዴታ ነው። ሶላት አልጀማዓን የተወሰው ወንጀለኛ ነው። ነቢ ዓለይሂ ሰላቱ ወሰላም ሶላት ደርሶ ኢቃም ተብሎ እኔን ተክቶ የሚያሰግድ ሰው መድቤ ከኔ ጋር የተወሰኑ ሰዎችን እንጨት አሸክሜ ሄጄ ሶላት አልጀማዓ መጥተው የማይሰግዱ ሰዎችን ቤት ላቃጥል አሰብኩኝ ብለዋል ዓለይሂ ሰላቱ ወሰላም። ሶላት አልጀማዓን መተው ከባድ ወንጀል መሆኑን የሚያሳይ ነው። በመሆኑም ሶላት አልጀማዓ የሚተዉ ሰዎች አላህን ሊፈሩ ፈጥነው ተውበት ሊያደርጉ በቀጣይ ከሙእሚኖች ጋር አዛን እንደሰሙ ፈጥነው ወደ መስጂድ ሄደው ሊሰግዱ ይገባቸዋል። እንዲህ አይነት አህዋል ላይ ያሉ ሰዎችንም መምከር ማስታወስ፣ አላህን ፍሩ ማለት የሁላችንም ግዴታ ነው። ሶላቱን በሚገባ አላህ ባዘው መሰረት የማይሰግድ ሰው ሌሎችም የእስላም ህጋቶች ላይ ስህተት ላይ ይወድቃል፣ ክፍተት ይፈጠርበታል። ሶላቱን አስተካክሎ የሰገደ ሰው ግን ሌሎች የእስላማዊ ግዴታዎችንም ለመውጣት አላህ ያግዘዋል። ሌላኛው ጥያቄ አባቴ ጫት ንግድ ነው የሚሰራው። ለዚሁ ጫት ስራ የሚውል ገንዘብ ተበድሮ መክፈል ቢያቅተው ብድሩን ልጆቹ ቢከፍሉለት እንዴት ይታያል የሚል ጥያቄ ነው። ጫትን መቃምም ይሁን መትከል ወይም ማምረት እንደዚሁ ደግሞ መሸጥ የተከለከለ ነው። ማንኛውም ዲናችን ላይ ራስን የሚጎዳ፣ ገንዘብን የሚያባክን፣ አቅልን የሚጎዳ ነገር የተከለከለ ነው። በመሆኑም ጫት መነገዱ ሐራምና ወንጀል ነው። በዚህ የሚያመጣው ከስብም ንጹህ ከስብ አይደለም። አላህ ተባረከ ወተዓላ ነቢያትን كلوا من الطيبات واعملوا صالحا ብሏል። ሙእሚኖችንም يا أيها الذين آمنوا كلوا من طيبات ما رزقناكم ብሏል። ከረዘቅናችሁ ነገር ጠይቡን ንጹህን ብሉ ብሏል። ሙእሚን ንጹህ ከስብ ሊከስብ ሐላል ሊበላ ይገባል። ስለዚህ አባት ከዚህ ስራ እንዲታቀብ እንዲተውበት መምከር ነው። ባለፈው ተጸጽቶ ከተወበተና ሁለተኛ ወደዛ ስራ አልመለስም ካለ ይሄን ዕዳም ሰዎቹ የማይተውለትና የሚከሱት የሚያሳስሩት ከሆነ ተወብቶ ወደ አላህ ተመልሶ ነገር ግን ዕዳውን ክፈል ተብሎ በመገደዱ ምክንያት ጭንቅ ላይ ስለወደቀ ከዚህ ጭንቅ ሙእሚንን የተወበተን ሰው ለማውጣት በሚል ዕዳውን መክፈል ችግር የለውም፣ ይቻላል። ሳይተውበት አይከፈልለትም። ሳይተውበት ግን የተሰጠው እንደሆነ እሱም በወንጀል ማገዝን የሚሆነው ነገም ተበድሮ ሌላ ተመሳሳይ ስራ ውስጥ ስለሚገባ ማለት ነው። ሌላኛው ጥያቄ ቤት ገዝቼ ነበረ። ቤቱን የገዛሁት አትርፌ ለመሸጥ ነው። አሁን አመት ሊሞላው ነው። ነገር ግን ለቤቱ ማስተካከያ የተበደርኩት ብር ወደ 50 ሺህ አለብኝ፣ አልከፈልኩም። አመት ስለሞላው ዘካ ግዴታ ይሆንበታልን የሚል ጥያቄ ነው። ቤቱ የተገዛው ሊሸጥ እስከሆነ ድረስ አመት በሞላው ቁጥር የተገመተ በወቅቱ ሊያወጣው ከሚችለው ገንዘብ ዘካ ማውጣት ግዴታ ነው። ቢሸጥም ባይሸጥም ለሽያጭ ከቀረበ የሚገዛ ሰው በመጣበት ወቅት ላይ ሊሸጡ ዝግጁ ከሆኑ በየአመቱ ቤቱ የተገመተ አመት በሞላው ቁጥርና አመት ሞልቶት በተገመተበት ወቅት ላይ ሊያወጣ ይችላል ከሚባለው ገንዘብ ዘካውን ማውጣት ግዴታ ነው። የተበደሩትን 50 ሺህ ብር ለመክፈል ከቤቱ ዘካ ማውጣትን ሊያስቀር አይችልም።
የ50,000 ብር መኖር ቢበዛ የሚያመጣው ለውጥ ቤቱ ተገምቶ ከግምቱ ዘካ በሚወጣበት ጊዜ 50,000 የሰው ከመሆኑ አንፃር 50,000 ቀንሶ ከተቀረው አስቦ ዘካ ማውጣት ይቻላል። 50,000 ስላለብኝ የሰው ዕዳ ተብሎ ግን ሙሉ በሙሉ ዘካው አይቀርም። ሌላኛው ጥያቄ ዑምራ ሳደርግ ባለማወቅ ጓንትና ኒቃብ አላወለኩም ነበረ። ጠዋፍም ስንጨርስ ከባለቤቴ ጋር ሁለት ረክዓ አልሰገድንም። እንዲሁም ሶፋና መርዋን ስንጨርስ በጣም ዛሕማ ስለነበረ ሁለት ረክዓ አልሰገድንም። ይህ ዑምራ እንዴት ይታያል የሚል ጥያቄ ነው። ኒቃብና ጓንትን ባለማወቅ ከሆነ ሳያወልቁ ዑምራን ያጠናቀቁት ምንም ችግር የለም። ባለማወቅ በተደረገ ነገር፣ በመርሳት በተደረገ ነገር፣ በስህተት በተደረገ ነገር አላህ አይቀጣም። لا جناح عليكم فيما أخطأتم به ولكن ما تعمدت قلوبكم ብሏል። ሆን ተብሎ በተደረገ ነገር ነው አላህ ተባረከ ወተዓላ የሚቀጣውም የሚቆጣውም። ወላክን ይሄ ግዴታ መሆኑን ለምን አላወቅም ለምን አላወቅሽም የሚል ጥያቄ አላህ ዘንድ ሊነሳ ይችላል። በተለይ ባለንበት ወቅት እውቀት በጣም በቀላሉ ሰዎች ጋር መድረስ የሚችልበት ሁኔታ ነው ያለው። ሆኖም ባለማወቅ ከሆነ እስከነ ኒቃብና ጓንት ዑምራውን ያጠናቀቅሽው ላለፈው ምንም ማለት አይደለም፣ ምንም ችግር የለውም። ጠዋፍ ሲጨርሱ ሁለት ረክዓ መስገድም ሱና ነው። የቻለ ሰው ያደርጋል። ያልቻለ ወይም የረሳ ሰው ወይም የማያውቅ ሰው ረክዓቴን ከጠዋፍ በኋላ ያለውን ረክዓቴን ቢተወው ሐጅና ዑምራው ላይ የሚያሳድረው ተጽዕኖ አይኖርም። ተጨማሪ የሚያገኙት አጅር ቢቀር እንጂ። አማ ከሶፋና መርዋ በኋላ የሚሰገድ ሶላት የለም። ረካቴን የሚሰገደው ከካዕባ ዙሪያ 7 ጊዜ ጠዋፍ ከጨረሱ በኋላ ነው። በይነ ሶፋ ወልመርዋ ከተመላለሱ በኋላ የሚሰገድ ሶላት የለም። ሌላኛው ጥያቄ እናቴ የወለደችኝ በሐራም ነው። አሁን ሌላ ባል አግብታ የኖረች ነው። እኔም ባለቤቷ አባቴ እንደሆነ ነበር የማውቀው። ለአቅመ አዳም እስክደርስ ድረስ እናቴ አልነገረችኝም። ከጊዜ በኋላ አባቴ ማን እንደሆነ አወቅኩኝ። አሁን ኒካህ ማሰር ፈልጌ ነበረ። ወልይ የሚሆነኝ ያሳደገኝ የእንጀራ አባቴ ነው ወይስ ያለ ኒካህ የወለደኝ አባቴ ነው? ቢያብራሩልኝ። አባቴ ከሌላ ሚስት የወለዳቸው ወንድ ልጆችስ ኒካህ ሊያስሩልኝ ይችላሉን? የሚል ጥያቄ ነው። አባትነቱ በሸሪዓው መንገድ እስካልተረጋገጠ ድረስ በዚና ስለወለደ ብቻ ኒካህ ማሰር አይችልም። እሱ ራሱ ሸሪዓው ያስቀመጠው የአባትነትን መስፈርት አሟልቶ ኒካሁን ማሰር እስካልቻለ ድረስ እሱ ከሌላ ሴት የሚወልዳቸው ልጆች ኒካህ ሊያስሩልሽ አይችሉም። የእንጀራ አባትሽም ላንቺ ኒካህ ማሰር አይችልም። ኒካህ ማሰር የሚችለው ትክክለኛ አባትና በአባት በኩል ያሉ ዘመዶች ናቸው። የአባት አባቱ፣ የአባት ወንድሞቹ፣ በአባት በኩል የሚገናኟቸው ወይም በአባትም በእናትም የሚገናኟቸው ሸቂቅ ወንድሞች፣ የሸቂቅ ወንድም ልጆች፣ በአባት በኩል የሚገናኟቸው ወንድሞች ወንድ ልጆቻቸው፣ የአጎት ልጆች እነዚህ ናቸው። እነዚህ ከሌሉ ወይም ሸርጡን ካላሟሉ አሊያ ደግሞ ያለአንዳች ምክንያት ወይም ሸሪዓ ወይም ደግሞ ሸሪዓ በማይቀበለው ምክንያት አላስርም ካሉ አልቃዲ ወልዩ መን ላ ወልየ ለሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለሴት ልጅ ኒካህ የማሰር ግዴታ ያለባቸው የሚፈቀድላቸው ሰዎች ከተጣሉ አላስርም ካሉ ቃዲ ኃላፊ የሌለው ሰው ኃላፊ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቃዲ የሚባለው የሙስሊሞች መሪ ለእንዲህ አይነት ጉዳዮች የወከለው ህጋዊ ሰው ነው። አማ በየመንደሩ ጥምጣም ጠምጥመው 200 እና 300 ሪያል እየተቀበሉ ቃዲ ነኝ ያሉ በማያገባቸው ነገር ገብተው እውቅና ሳይኖራቸው ሸርጡን ሳያሟሉ ቃዲ ነኝ ብለው የሚያስሩ እነዚህ የስም ቃዲ እንጂ ሸሪዓው ኒካህ ማሰር የሚፈቅድላቸው ቃዲዎች አይደሉም። ቃዲነት እንደዚህ ርካሽ አይደለም፣ ትልቅ ኃላፊነት ነው። ከእንደዚህ አይነት ሰዎች ኒካህ ከማሰር ሰዎች ሊጠነቀቁ ይገባቸዋል። በየቀኑ በየጊዜው ነው እንዲህ አይነት ስህተት እየተፈጸመ ያለው። ኒካህ የሚያስሩትም ሊጠነቀቁ ይገባቸዋል። ቃዲ ነኝ ብለው ለጊዜያዊ ጥቅም ብለው ያለ ወሊ ወይም የሴቷ ወሊ ሳይወክላቸው ጣልቃ ገብተው የሰው ህይወት የሚያበላሹ ሰዎች አላህን ሊፈሩ ይገባቸዋል። ቃዲ የሚባለው ህጋዊ የሆነ እውቅና ያለው፣ በዘመኑ ማህተም ያለው፣ ህጋዊ ፎርም ያለው፣ ባለበት ሀገር ላሉ ሙስሊሞች ግልጽ በሆነ መልኩ ህጋዊ በሆነ መልኩ ኒካህ እንዲያስር እውቅና የተሰጠው ማለት ነው። የሚኖሩት ሀገር ውስጥ ከሆነ በእያንዳንዱ ከተማዎችና ክልሎች የሸሪዓ ፍርድ ቤት ተብሎ አገልግሎት የሚሰጥ ተቋም ስለሚኖር ሸርጡን ያሟላ ወሊ የሌላቸው እህቶች እዛ ሄደው ኒካሃቸውን ማሰር ይችላሉ። ስደት ላይ የሚኖሩ ደግሞ ባሉበት ሀገር ህጋዊ ነዋሪ ከሆኑ አብዛኞቹ ሀገራት ላይ እንዲህ አይነት ጉዳዮችን ማስፈጸም የሚችሉ የሸሪዓ ፍርድ ቤትም ይሁን እስላማዊ ተቋማት ስለሚኖሩ እዛ ማሳሰር ይቻላል። ይሄን ማድረግ ካልተቻለ ወደ ትውልድ ሀገር ውክልና በመላክ ማስጨረስ ይቻላል። ሸሪዓውን በሁሉም ነገር ልንከተለው ይገባናል። ትንሽ እንደተቸገሩ ሸሪዓውን ጥሰው ባልሆነ መንገድ የሚሄዱ ሰዎች አሉ። ከስሜታችን ጋር በሚሄደውም በማይሄደውም ጭምር ሸሪዓን ልንከተል ይገባናል። ስለዚህ እዚህ ጋር የተጠቀሱ ሰዎች ለአንቺ ኃላፊ ሆነው ኒካህ ማሰር የሚችሉ ሰዎች ስላልሆኑ በቃዲ ወይም በሸሪዓ ፍርድ ቤት ነው ኒካህ ማሰር የምትችው። ሌላኛው ጥያቄ ወንድሜ ከቤታችን እሱ ብቻ ነው ወንድ ያለው፣ ለ2 ዓመት ያክል ወደ ሌላ ቦታ ሄዶ ቁርአንና ሸሪዓዊ እውቀትን ለመማር ፈልጎ ነበረ። እናትና አባቴ ወንድ አንተ ብቻ ነህ ያለኸው፣ እኛን ትካድማለህ አትሄድም አሉት። ምን ማድረግ ነው ያለበት የሚል ጥያቄ ነው። የሸሪዓ እውቀት ሁለት አይነት ነው። እያንዳንዱ ሰው ላይ ግዴታ የሚሆን የእውቀት አይነት አለ። أركان الإيمان፣ أركان الإسلام ን በምን መልኩ ዲኑን ቀጥ አድርጎ ማቆም እንደሚችል የሚረዳበትን የሸሪዓ እውቀት መቅሰም ሁሉም ላይ ግዴታ ነው። ይሄን ባለበት ሀገር ማወቅ ካልቻለ አቅም ያለው ሁሉ ተሰዶ መማር ግዴታ ይሆንበታል። ላክን ላኢላሃ ኢለላህ ሙሐመዱን ረሱሉላህን ባለበት ማወቅ ከቻለ ሶላትን፣ ጾምን፣ ዘካ የሚወጅብበት ሰው ዘካን إلى غير ذلك መሰረታዊ የሚባሉ የዲን እስላም ህግጋትን ባለበት መማር ከቻለ ወላጆቹ እስካልፈቀዱለት ድረስ መሰደድ አይችልም። የወላጆች ሐቅ እጅግ በጣም የላቀ ነው። ጂሃዱ እንኳ ለመሄድ ፈልጎ አንዱ ረሱልን ዓለይሂ ሰላቱ ወሰላም ሲያስፈቅዳቸው ወላጆች አሉ እንዴ ብለው ጠይቀውታል። አዎን ሲላቸው እነሱን በመንከባከብ ጂሃድ አድርግ ብለውታል። ዕልም ራሱን የቻለ ትልቅ የጂሃድ አይነት ነው። ለጦርነቱ ጂሃድ ፈቃድ እንደሚያስፈልገው ሁሉ ለእውቀቱ ጂሃድም ፈቃድ ያስፈልገዋል። በርካታ የቀደምት ዑለሞችን ታሪክ በምናይበት ጊዜም እገሌ የሚባለው ሀገር ላይ ያለው ዓሊም ጋር ሄጄ መማር የፈለግኩኝ እናቴን ሳስፈቅድ ሳትፈቅድልኝ ቀርታ አልሄድኩም። አባቴን ስጠይቅ ቆይ ያለኝ ሼኹ ሞተ ሳልሄድ የሚሉበት ሁኔታ እናገኛለን። ስለዚህ ባለህበት ሀገር በተለይ ሀገራችን ኢትዮጵያ ከሆነ አልሐምዱሊላህ በየአካባቢው መድረሳዎች አሉ፣ አስተማሪዎች አሉ። መሰረታዊ የሚባሉ የዲን እውቀቶችን እዛው መቅሰም ይችላል። በጭራሽ ዲን እውቀት የሌለበት አካባቢ ከሆነ ለተወሰነ ጊዜ ወጣ ብሎ አስፈቅዷቸው እንደ ሁኔታው በሚችለው ሁሉ በቅርብ ጊዜ የመጣ እንደሚጠይቃቸው ቃል ገብቶ ሄዶ ተምሮ መመለስ ይችላል። ሌላኛው ጥያቄ ህፃን ልጅ ከተወለደ በኋላ አቂቃ ይደረግለታል። ከዛም ፀጉሩ ተላጭቶ በመዘነው ልክ ሰደቃ ይሰጥለታል ተብሏል። ይህ ነገር ማስረጃ አለውን? ብዙዎቹ እየተከራከሩ ስለሆነ ነው ቢያብራሩልኝ የሚል ጥያቄ ነው። ህፃን ልጅ ሲወለድ አቂቃ ማውጣት ሱና ነው፣ የጠበቀ ሱና ነው። የተወሰኑ ዑለሞች ዘንድ በተለይ አቅም ያለው ሰው ላይ ከሆነ ዋጅብና ግዴታ ነው። ወንድ ከሆነ ሁለት በግ ይታረዳል፣ ሴት ከሆነች አንድ በግ ይታረዳል። አቂቃው የሚወጣው ሰባተኛው ቀን ላይ ነው። ካልቻሉ 14 ካልሆነ 21 ላይ፣ ከዛ በኋላ በፈለጉት ቀን ማድረግ ይቻላል። ከዚሁ አቂቃ ጋር ተያይዞ በዚህ ቀን ላይ ለህፃኑ ስም ማውጣት፣ ፀጉሩን መላጨት ሱና እንደሆነ የሚያሳዩ አሐዲሶች አሉ። ትርሚዚ፣ ሌሎች ዘግበውት ሐሰን የተባለ ሶሒህ የተባለ። ፀጉሩን መላጨቱን በተመለከተ የሚመለከተው ወንድን ነው። የተወለደችው ህፃን ሴት ከሆነች አይመለከታትም። على خلاف بين العلماء። ፀጉሩ ተላጭቶ ተመዝኖ በመዘነው ልክ ወርቅ ወይም ብር ሰደቃ እንደሚሰጠም የሚያሳዩ ዘገባዎች አሉ። ከነቢ የተነገረ፣ ከፋጢማ የተነገረ፣ ከታቢዕዮችም የተነገረ አለ። ሰነዱ ላይ በተወሰነ መልኩ ኺላፍ አለበት። ዓሊ ብን አቢ ጣሊብ رضي الله عنه وأرضاه عق رسول الله صلى الله عليه وسلم عن الحسن بشاة وقال يا فاطمة احلقي رأسه وتصدقي بزينة شعره فضة የሚል አታር አለ። አልባኒ رحمه الله تعالى ሐሰን ያሉት። ነብዩ ሰለላሁ ዐለይሂ ወሰለም ለሐሰን ለፋጢማ ልጅ አቂቃ አውጥተው ለፋጢማ ለልጃቸውም ልጁን ጸጉሩን ላጭው፣ በጸጉሩ በተላጨው ጸጉር ልክም የማዕድኑን ብር ሰደቃ ስጪ ብለዋት። መዝኜውም 1 ድርሃም ወይም የተወሰነ ድርሃም ሆነ ብላለች ረዲየላሁ ዐንሃ። በዚህ ሐዲስ መሰረትም በርካታ ፉቃሃዎች ህፃን ልጅ ጸጉሩ ተላጭቶ ከዛ በኋላ ወርቅና ብር ሚዛን ተመዝኖ የመዘነው ያክል ለምስኪን ሰደቃ እንደሚሰጥ ተናግረዋል። ይህም ማድረጉ ሱናን የቻለ ሰው ያደርጋል፣ ያልቻለ ሰው ቢተወው አቂቃው ላይ የሚያሳድረው ብዙ ተጽዕኖ አይኖርም። ሌላኛው ጥያቄ የአንድ ቤተሰብ አባል ከሞተ ልብሱን መልበስ እንዴት ይታያል የሚል ጥያቄ ነው። ሟቹ ጥሎት የሞተው ልብስ ከውርስ ውስጥ የሚካተት ነው። ወራሾቹ መጠቀም ይችላሉ። የሞተን ሰው ልብስ መልበስ ችግር ያስከትላል ብሎ ማመን ከሙስሊም አይጠበቅም። መልበሱ ምናልባት ሐዘን ይቀሰቅስብኛል ብሎ የሚያምን ሰው ካለ ሐራም ነው ብሎ ሳይናገርና ሳያምን ቢተው ይሄ የራሱ ጉዳይ ነው የሚሆን። ወላኪን እንደ ዲን የሟቹ ቤተሰቦች በውርስ ወይም በስጦታ መልኩ አግኝተው የአንዱ ለሌላኛው አሳልፎ ሰጥቶ ቢለብሱት ምንም ችግር የለም። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ወቢላሂ አተውፊቅ ወሰላሙ አለይኩም ወረሕመቱላህ ወበረካቱ።